والسلام على رسول الله صلى الله عليه وسلم። ያው እንደተለመደው ኪታቡ ተውሂድ ትምህርታችን ነው። ያው 13ኛ ክፍል ነው። ባብ 23ኛው ባብ ላይ ነን። باب ما جاء في السحر ይላል። باب ما جاء في السحر፣ باب ما جاء የመጣ في السحر ድግምት ላይ። ስለዚህ እዚህ የምናወራው ስለ ሲሕር ነው። ሲሕር ማለት ስለ ድግምት፣ ቁርአንና ሐዲስ ላይ ቁርአን ስለ ድግምት ምን ይላል ነው የሚለው። እንግዲህ وقول الله تعالى የአላህ ንግግር ነው። وقول الله تعالى የአላህ ንግግር ነው። ولقد علموا በእርግጥም አውቀዋል ይላል። ولقد علموا በእርግጥም አውቀዋል። لمن اشتراه የገዛው ነገር፣ የገዛው ቀጥተኛ ትርጉሙ የገዛው ነው። ምን ለማለት ነው የተፈለገው? የተማረው ማለት ነው። የገዛው ነገር እዚህ አዱንያ የገዛው ነገር። እሺ፣ ولقد علموا በእርግጥም አውቀዋል። ولقد علموا በእርግጥም አውቀዋል። ولقد علموا በእርግጥም አውቀዋል። لمن اشتراه የገዛው ነገር፣ لمن اشتراه የገዛው ነገር፣ لمن اشتراه የገዛው ነገር ما له ለሱ የለውም፣ ما له ለሱ የለውም፣ من في الآخرة በአዱንያ ላይ ለሱ የለውም፣ في الآخرة በአዱንያ ላይ ለሱ የለውም፣ من خلاق እጣ የለውም፣ من خلاق እጣ የለውም ነው የሚለው። እሺ፣ ولقد علموا በእርግጥም አውቀዋል። لمن اشتراه የገዛው ነገር ምንድነው እዚህ የተፈለገው? ድግምት ምናምን የተማረው ማለት ነው። ድግምት እንዴት እንደሚማር ምናምን የተማረው ነገር እዚህ ما له የለውም፣ في الآخرة አኼራ ላይ የለውም። ይህ የተማረው ነገር እዚህ የተማረው ለድግምት ለጥንቆላ የተማረው ነገር من خلاق አኼራ ላይ يوم القيامة ላይ እጣ የለውም። እጣ የለውም ማለት ምንም ነገር አያገኝበትም። ያው እንዲያውም ወንጀል ይሆንበታል ነው የሚለው። ወንጀል ይሆንበታል እንጂ ምንም ነገር አያገኝም ይላል። እሺ፣ እዚህ እንደምታውቁት በአራት ማዕዘን ቅንፍ ሲጽፈው ቅንፍ ላይ ካረገው መትኑ ላይ የለም ማለት ነው። መትኑ ላይ የለም። እሺ፣ ሱረቱል በቀራ 102ኛው አያት ላይ ነው ይሄ አሁን ያነበብነው። ወቀውሉላሂ ተዓላ አሁንም የአላህ ንግግር ነው። ዩእሚኑነ አፍወን አንድ ንግግር ነው። ወቀውሉላሂ ተዓላ የአላህ ንግግር ነው። ዩእሚኑነ ቢልጅብቲ፣ ዩእሚኑነ ያምናሉ፣ ቢልጅብቲ በጥንቆላ ያምናሉ። ዩእሚኑነ ቢልጅብቲ በጅብት ያምናሉ በጥንቆላ። ከዚህ በፊት ጅብት የሚለውን አሳልፈነዋል። ይመጣል አሁንም ማብራሪያው። ዩእሚኑነ ያምናሉ፣ ቢልጅብቲ በድግምት ያምናሉ፣ በድግምት ያምናሉ። ዩእሚኑነ ቢልጅብቲ በድግምት ያምናሉ። ወጣጉቲ በጣዖት ያምናሉ፣ በጣዖት ያምናሉ ይላል። እስከዚህ ነው ያለው መትኑ። ወየቁሉነ ይላሉ ይላል። ለተጨማሪ ከሆናችሁ ነው። እዚህ ጋር እንደምታየው ኪታቡ ላይ በቅንፍ ነገር ካስገባው ጨምሮበት ነው እንጂ መትኑ ዋናው ኪታቡ ላይ የለም ማለት ነው። አያቱን እስከዚች ነው ያመጣት። ለምን እዚህ ጋር የምንፈልጋት እችን ስለሆነ። ወየቁሉነ ይላሉ፣ ሊለዚነ ከፈሩ ለነዚያ ለካዱት ይላሉ፣ ሀኡላኢ አህዳ እነዚህ እኮ እነዚህ የከፈሩት እኮ የተሻሉ ናቸው፣ ሚን ለዚነ አመኑ ካመኑት ይሻላሉ፣ ሰቢላ መንገድ። እነዚህ እነማን ናቸው? አይሁዶቹ ናቸው። ከዚህ በፊት እንደተነጋገርነው በድግምት ያምናሉ፣ በጥንቆላና በጣዖት ያምናሉ። ደግሞ ምን ይላሉ? እነዚህ የከፈሩት ይሉና ለቁረይሾቹ ማለት ነው። እነዚህ የከፈሩት እኮ ጣዖት የሚያምኑት ከነዚህ ካመኑት ከሙስሊሞቹ ይሻላሉ ይላሉ። ያውቁታል እንደማይሻሉ ግን አውቀው ሰው ለማጥመም ማለት ነው። አሁን የምናየው ያለነው ስለ ያው ድግምት ነው። ቃለ ዑመር፣ ዑመር ሲናገር ምን አለ? አልጅብቱ ጅብት የሚለው እኮ ጅብት የሚለው የመጣው ሲሕር ነው አለ። ድግምት ነው፣ ሲሕር ነው አለ። ገባችሁ? ስለዚህ ተፍሲር መጣ ራሱ ማለት ነው። ዑመር ተፍሲር ስላደረገው ያው የሱን ቀጥታ እንወስዳለን። አልጅብት ድግምት ማለት ምንድነው? ጅብት ማለት ምንድነው? ሲሕር ነው፣ ድግምት ነው ማለት ነው። ወጣጉቲ እዚህ ጋር ጣዖት የተባለው ምንድነው? ጣዖት ያልነው ጣዖት የተባለው ሸይጣን ነው ማለት ነው። እዚህ ጋር ጣዖት የተባለው ማን ነው? ሸይጣን ነው ማለት ነው። ሰይጣን ዋናው። ወቃለ ጃቢሩን ጃቢር አለ አጠዋቂቱ ጣዖታት እኮ ኩሉሃ ኩሃን። አጠዋቂቱ የሚለውን አሁን ደግሞ ጃቢር ረዲየላሁ ዐንሁ ሲያብራራ ኩሃኑን ካነ የንዚሉ عليهم شيطان አለ። كهان ናቸው፣ ድግምት እንትኖች ናቸው፣ ጠንቋዮች ናቸው። كهان ማለት ጠንቋይ፣ كهان طواغيت ማለት እያለ ነው እንግዲህ። ዑመር ብን ኸጣብ ጣጉት ምንድነው አለ? ሸይጣን ነው አለ። ጃቢር ደግሞ ምን ሊል ነው? طواغيت የሚለውን كهان ድግምተኛ እንትን ነው፣ ጠንቋይ ነው አለ። كهان ጠንቋይ ነው። كان ينزل ይወርድላቸው ነበር፣ عليهم በእነሱ ላይ ሸይጣን ይወርድላቸው ነበረ። ለነሱ ሸይጣን ይወርድላቸው ነበረ ጠንቋዮቹ ማለት ነው። ከዚህ በፊት ቀርተናል አይደለም? ባብ ላይ ጂኒዎች ይደራረቡ ይደራረቡ ይደራረቡና ወደ ደመና ይደርሱና ከዛ መላእክቶች ሲያወሩ ይሰማሉ ብለን ከዚህ በፊት ባብ ተነጋግረናል። ስለዚህ ይወርድለታል ለጠንቋዩ ሲል ይሄ እነዚህን ነው ተቀጣጥሎ ተቀጣጥሎ የሰሙትን ለሱ ይነግሩታል ማለት ነው። ለዛ ለጠንቋዩ كهان ማለት ጠንቋዮች ማለት ነው። ስለዚህ طواغيت ማለት ጃቢር እንዳለው ጠንቋዮች ናቸው ማለት ነው። ጂኒ የሚወርድላቸው፣ ሸይጣን የሚወርድላቸው። في كل حي واحد በሁሉም ጎሳ አንድ ነበረ። ድሮ ነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አረቦች እያንዳንዳቸው ጎሳ ሁሉ ጠንቋይ ነበራቸው። ጠንቋይ በጣም የተስፋፋበት ጊዜ ነበረ። በጣም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው ጥርግርግ ያደረጓቸው። እሺ وعن أبي هريرة رضي الله عنه። ስለዚህ ግራ የሚያገባ ነገር የለውም። ጠዋጊት ሸይጣንም ይሆናል፣ ጠዋጊት ኩሃንም ይሆናል። ገባችሁ? ጠዋጊት ብሎ የተጠቀሰው ሰይጣንም ይሆናል፣ ጠንቋይም ይሆናል። በኋላ ላይ እንዲያውም ይመጣል። ኡሱሉ ሰላሳም ወይ ቀርታችሁ ከሆነ አጠዋጊቱ አምስት ናቸው ብሎ እብን ቀይም ነው እብን ተይሚያ ሰብስቦ አስቀምጧቸዋል አይደለ? ዋናው ምን አለ? ሰይጣን አለ። ከዛ ብሎ እየጠቀሰ ጠቅሷቸዋል። ስለዚህ ጠዋጊት ብዙ ትርጉም ሊኖረው ይችላል። ሁሉም ትክክል ነው ማለት ነው ከሰለፎች እስከመጣ ድረስ። وعن أبي هريرة رضي الله عنه أبو هريرة رضي الله عنه እንደዘገበው ደግሞ أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ اجتنبوا ተከልከሉ السبع الموبقات ሰባት አጥፊ ነገሮችን ተጠንቀቁ አሉ ነብዩ صلى الله عليه وسلم። اجتنبوا ራቁ። አያችሁ፣ ራቁ ሲባል ከመከልከልም የበለጠ ነው ማለት ነው። ራቁ ሲባል በቃ አለመስራት ብቻ ሳይሆን ወደ እሱ ወደ መስራት የሚወስድ ነገር ሁሉ ራቁ ማለት ነው። اجتنبوا ራቁ السبع ሰባት موبقات አጥፊ ማለት ነው። موبقات አጥፊ፣ ሰባቱን አጥፊዎችን ራቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قالوا አሉ يا رسول الله وما هن እነማን ናቸው እነዚህ ሰባቱ አጥፊዎች አሉ ሱሐቦቹ ማለት ነው። يا رسول الله አንቱ የአላህ መልእክተኛ ሆይ وما هن እነዚህ ሰባቱ አጥፊዎች እነማን ናቸው ብለው ጠየቁ ሱሐቦቹ ረዲየላሁ ዐንሁም። قال ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አሉ አሽርኩ ቢላህ በአላህ ማጋራት፣ አሽርኩ ቢላህ በአላህ ማጋራት። አያችሁ መጀመሪያ የተጠቀሰው በአላህ ማጋራት፣ ወሲሕሩ ድግምት፣ ወሲሕሩ ድግምት፣ ወቀትሉ ነፍሲ የሰው ልጅን ማጥፋት አለቲ ያቺ ሐረመ አላሁ አላህ እርም ያደረጋትን ኢላ ቢልሐቂ በእውነት ሲቀር፣ በእውነት ሲቀር የሰው ልጅ ህይወትን ማጥፋት፣ አላህ እርም ያደረጋትን የሰው ልጅ ህይወትን ማጥፋት ከአጥፊዎች ነው ማለት ነው። ስለዚህ አንዳንድ ሰዎች የሰው ደም ቀላል አድርገው ዝም ብለው የሚያጠፋሉ። ይሄ ትልቅ ወንጀል ነው። የማንም ቢሆን በሸሪዓው ባስቀመጠው መሰረት ካልሆነ በስተቀር ማንም ሰው ተነስቶ የማንም ሰው ደም አያፈስም። በሸሪዓው ባስቀመጠው ደግሞ ማንም ሰው ተነስቶ እኔ ሸሪዓ ፈጽማለሁ ብሎ ራሱ መተግበር አይችልም። የሙስሊሞች አሚር ኖሮ አገር ሲኖር ነው አሚሩ የሚፈጽመው እንጂ እያንዳንዱ እየተነሳ ዝም ብሎ አንድ አካባቢ ወሮ እንደዚህ ያደርጋሉ ምናምን አይባልም። በስርዓት ባለው መልኩ አሚር ኖሮ አገር ኖሮ ነው እንጂ አንዳንድ በአለማወቅ እንደሚሰራው አንዳንድ ቦታ አሁን እንደምትሰሙት በየቦታው ዝም ብሎ እየተነሱ እንትን ማለት ይሄ ከእስልምና አይደለም። ወአክሉ ሪባ የሪባን መብላት፣ ወአክሉ ሪባ ሪባ መብላት ማለት ወለድ ማለት ነው። ወአክሉ ሪባ ወለድ መብላት። እሺ ወአክሉ ማል اليتيم የየቲም ገንዘብን መብላት፣ ወአክሉ መብላት ማል اليتيم የየቲም ገንዘብን መብላት። የቲም ማለት በእስልምና አባቱ የሞተበት ልጅ ማለት ነው። ሴትም ትሁን ወንድ አባቱ የሞተበት አባቷ የሞተ ለአቅመ አዳም ያልደረሰ ወይ ያልደረሰች ማለት ነው። ገና ከ14 ከ15 ዓመት በታች ሆኖ ወላ አባት ከሞተ ያው የቲም ይባላሉ። እናት መሞት የቲም አያስብልም። አባትየው ሲሞት የቲም ያስብላል። ስለዚህ የእነሱን ገንዘብ መብላት፣ ወተወሊ የውመ ዛሕፊ ወተወሊ መሸሽ የውመ ዛሕፊ በጦርነት ጊዜ يوم الزحف በጦርነት ጊዜ መሸሽ ምን ማለት ነው? ለምሳሌ ጂሃድ ወይ ምናምን ጦርነት ሲኖር ሙስሊሞች እየተዋጉ ወደ ኋላ ጀርባ ሰጥቶ መሸሽ፣ ይሄ በጣም ከትልልቅ ከትልልቅ ወንጀሎች ውስጥ ነው ማለት ነው። አይቻልም። وقذف المحصنات የሚቻልበት ቦታ ምንድነው? ጦርነት ወደ ኋላ ማሸግሸግ። ለምሳሌ የጦር መሪው አዛዡ የጦርነት ስትራቴጂ ምናምን አድርጎ ኑ ወደ ኋላ ፈግፍጉ ምናምን እያለ ለጦርነት ስትራቴጂ ከሆነ ብቻ ነው እንጂ የሚቻለው መሸሽ አይቻልም ማለት ነው። እሺ፣ ከዛ وقذف المحصنات፣ وقذف ማለት መጣል፣ المحصنات የተጠበቁ፣ الغافلات ዝንጎች፣ المؤمنات ምእመናን የሆኑ ለሴቶች ነው። وقذف መጣል፣ محصنات የተገደቡ የታጠሩ ማለት ነው። የተጠበቁ ሴቶች ማለት ነው። ከወንጀል ከምናምን የተጠበቁ ንጹህ የሆኑ ሴቶች። الغافلات አሁንም እየገለጻቸው ነው እነሱ ሴቶቹን ራሳቸው ምን አለ? الغافلات ደግሞ ዝንጉዎች የሆኑ ከወንጀል የዘነጉ ማለት ነው። ከመጥፎ ነገር ሁሉ የዘነጉ፣ المؤمنات ሙእሚኖች የሆኑ እነዚህ ባህሪያትን የያዙ ሴቶችን ቀዝፍ ማለት ቀዝፍ ማድረግ፣ ቀዝፍ ማለት በዝሙት መወንጀል ማለት ነው። ለምሳሌ እነሱ የሌሉበት እቺ እኮ እንደዚህ ሰርታለች እንደዚህ ሰርታለች ብላ ሳትሰራ ንጹህ ሆና እያለች ሙእሚን ሆና እያለ እንደዚህ እንደዚህ ማለት ይሄ ከሙቢቃት ውስጥ አንዱ ነው ማለት ነው። ከሰባቱ ሙቢቃት أخرجه ቡኻሪና ሙስሊም ነው የዘገቡት። ይሄ የሚባለው ያው ሺዓዎች እንደምታውቁት ይህንን በከፋ መልኩ የሰሩት እነማን ናቸው? ሺዓዎች ናቸው። ከሙሕሰናት ጋፊላት ሙእሚናት ብቻ ሳይሆን እንዲያውም ከኡሙል ሙእሚኒን የሆነችውን የነቢያችን ሰለላሁ ዐለይሂ ወሰለም ምርጥ ሚስታቸው አኢሸቱ ረዲየላሁ ዐንሃ አሁን ድረስ በዚህ በመጥፎ የሚያነሷት አሉ ከሺዓዎች ማለት ነው። እንደዚህ የሚወነጅሏት። ይህ ዑለማዎች እንዳሉት ይሄ የሷ በተለይ እሷን እንደዚህ መወንጀል ግልጽ የሆነ ኩፍር ነው። አንድ ዓሊም ነኝ እያለ መጥቶ እሷን በዚህ የሚያነሳት ካያችሁ ጥርጥር የለውም በነጠላ ራሱ ማስከፈር። ለምን በቁርአን ግልጽ መጥቶ አጽድቷታል። እንደዚህ ስትታማ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ እሳቸው እያሉ ነው ይሄ የተከሰተው። ከዛ በኋላ አላህ ቁርአን ነው ከሰባት ሰማይ ቁርአን አውርዶ ከዚህ ንጹህ እንደሆነች አላህ የተናገረው። ስለዚህ ይሄንን መናገር ቀጥታ ቁርአንን ማስተባበል ማስዋሸት ነው ማለት ነው። ስለዚህ ይሄ ግልጽ የሆነ ኩፍር ነው፣ ጥርጥር የሌለው አይሻ ረዲየላሁ ዐንሃን የሚያማት ከሰማችሁ ማለት ነው። ስለዚህ ከዚህ ሐዲስ ብዙ ትምህርቶች መውሰድ ይቻላል። በጣም ትልልቅ ትምህርቶች አሉት። እሺ፣ وعن جندب مرفوعا፣ ጁንደብ በዘገበው ደግሞ مرفوعا ማለት ያው ከዚህ በፊት ነግሬያችኋለሁ። መርፉዕ የሆነ ሐዲስ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ጋር የደረሰ ማለት ነው። እሳቸው ያጸደቁት፣ የተናገሩት፣ የሰሩት፣ ያዩት እንደዚህ አይነቱ ማለት ነው። حد الساحر አሉ። ምንድን አለ? حد الساحر የሳሂር እኮ ልኩ ወንጀል ቅጣቱ ማለት ነው የሚወሰድበት እርምጃ ضربه بالسيف በሰይፍ መምታት ነው። ضربه بالسيف በሰይፍ መምታት ነው። رواه الترمذي። ስለዚህ የድግምተኛ እርምጃ በእስልምና ምንድነው? በሰይፍ መምታት ነው፣ መግደል ነው ማለት ነው። ድግምተኛ በእስልምና ጠንቋይና ድግምተኛ ይገደላሉ ማለት ነው። وفي صحيح البخاري ቡኻሪ በዘገቡት ደግሞ عن بجالة بن عبدة قال كتب إلينا من على بجالة كتب علينا كتب إلينا ተጻፈልን ዑመር ብን ኸጣብ፣ ዑመር ብን ኸጣብ ጻፈልን ደብዳቤ ማለት ነው። رضي الله عنه አላህ መልካም ስራውን ይውደድለትና أن اقتلوا ግደሉ ብሎ አዘዘን كل ساحر ሁሉም ድግምተኛ وساحرة ሴት ድግምተኛ። ስለዚህ ዑመር ብን ኸጣብ ምን ብሎ ጻፈላቸው ለነሱ? ሴትም ይሁን ወንድ ድግምተኛ ሁሉ ግደሉ ብሎ አዘዛቸው ዑመር ብን ኸጣብ። ከዛ ምን አለ? قال بجالة በጃላ ምን አለ? فقتلنا ገደልን ثلاثة ሶስት سواحر ድግምተኞችን ሶስት ድግምተኞችን ገደልን አለ። ይህ ሶሐቢይ ማለት ነው ከዑመር ደርሷቸው ትእዛዝ። ስለዚህ ከዚህ የምንረዳው ደግሞ አንዱ ይገደላሉ ድግምተኞችና ጠንቋዮች። وصح عن حفصة رضي الله عنها حفصة ደግሞ ምን አለች? ሐፍሳ ቢንት ዑመር ብን ኸጣብ ናት። የዑመር ብን ኸጣብ ልጅ ናት። የዑመር ብን ኸጣብ ሆና የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ነበረች። ከነቢያችን ሰለላሁ ዐለይሂ ወሰለም ከአራቱም ኹለፋ ራሺዲን ጋር ዝምድና ነበራቸው በጋብቻ ማለት ነው። ዓሊ ብን የመጀመሪያው አቡበክር ረዲየላሁ ዐንሁ የአቡበክር ልጅን አይሻ ረዲየላሁ ዐንሃ አግብተዋል ነቢያችን ሰለላሁ ዐለይሂ ወሰለም።
የዑመር ብን ኸጣብ ልጅ ደግሞ ሐፍሳን ነቢያችን ሰለላሁ ዐለይሂ ወሰለም አግብተዋል። ዓልይ ብን ዑስማን ደግሞ ዑስማን ብን አፋን ልጃቸውን ድረውለታል። ያውም ሁለት ልጃቸውን፣ መጀመሪያ አንደኛዋን ዳሩለት ሩቅያን ይሁን ኡሙ ኩልሱም፣ ከዛ በኋላ ስትሞት ሁለተኛውንም ዳሩለት። የዳሩለት ኡሙ ኩልሱምና ሩቅያን ነው ካልተሳሳትኩኝ። ደግሞ ዓልይ ብን አቢ ጣሊብ ደግሞ ልጃቸውን ዳሩለት ፋጢማን። እዚህ አራቱ ኹለፋ ራሽዲን የአቡበከርና የዑመር ልጆች አግብተዋል። ለዑስማንና ለዓልይ ደግሞ ድረዋል ማለት ነው። وصح عن حفصة رضي الله عنها ሐፍሳ ደግሞ ከሷ ተገኝቷል። أنها እሷ እኮ أمرت አዛለች بقتل እንድትገደል جارية የሆነች ሴት ልጅ ማለት ነው። لها ለሷ የሷ ሴት ባሪያ ማለት ነው። سحرتها ድግምት አድርጋባት ማለት ነው። فقتلت ተገደለች። ስለዚህ ሐፍሳም የሷ ባሪያ ድግምት አድርጋባት እንድትገደል አዛ ተገላለች ማለት ነው። ምንድነው ዑመር ብን ኸጣብ እንዳዘዘው ከሰሐቦችም እንደተገኘው ድግምተኞቹ ያው እንዲገደሉ ታዘዋል ማለት ነው። وكذلك صح عن جندب ይሄ ሐዲስም ከጁንደብም صحيح ሆኗል ማለት ነው። ከሱም ተዘግቧል። قال أحمد አሕመድ ደግሞ አሉ ኢማሙ አሕመድ ማለት ነው عن ثلاثة من أصحاب النبي صلى الله عليه وسلم ይህ አሁን የተነገረው ከሁለት ከሶስት ሰሐቦችም ተገኝቷል ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጓዶች ማለት ነው። አሁን ካለፈው ባብ የምንማረው ምንድነው? የድግምት ማለት ነው። ድግምት በእስልምና የተከለከለ ነው። እዚህ ድግምት የሚማር ሰው ካለ አዱንያ ውስጥ ድግምት የሚማር አኺራ ላይ አይጠቅመውም፣ ምንም አይጠቅመውም ማለት ነው። ስለዚህ ድግምት መማር ለመተው ይሄ ብቻ ይበቃዋል። ለምን አይጠቅመውማ? ሁለተኛ ድግምት መማር ወንጀል ነው። ድግምት መማር ወንጀል ነው። አንዱ የአይሁዶች የከፈሩበት አንዱ ምክንያት ምንድነው? ድግምት ሲማሩ ነበረ፣ ድግምተኞች ነበሩ። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ደግመውባቸዋል፣ መድኃኒት አድርገውባቸዋል። አይሁዶች ያላረጉት የላቸውም። ስለዚህ ከዚህ እንድንርቅ እኛ እንማራለን። ሌላ ደግሞ ከሰሃቦችም እንደተገኘው ድግምተኞች እንዲገደሉ ታዘዋል ማለት ነው። ሞት ነው ፍርዳቸው ጠንቋዮችና ድግምተኞች። ድግምተኛና ጠንቋይ ደግሞ እስካልቶበተ ድረስ ከእስልምና ያስወጣዋል። ለምን? አንደኛ ሩቅ አዋቂ ነኝ እያለ ነው ማለት ነው። ገይብ አውቃለሁ እያለ ነው። ገይብ ደግሞ ከአላህ በስተቀር ሌላ ማንም አያውቅም ቁርአን ላይ እንደተጠቀሰው። ስለዚህ ይሄ ያስከፍረዋል። ድግምተኛና ጠንቋይ ደግሞ የሚናገሩት ንግግር ሁሉ ትክክል ነው ብሎ ያመነ፣ የወደፊት የሚመጣውን ሁሉ ያውቃሉ ብሎ ያመነ እሱም ራሱ ያው ክፍር ውስጥ ነው ማለት ነው። ይህንን ይመስላል። እና ደግሞ ሌሎች አብረን ትምህርት የምንወስዳቸው እዚህ ሰባቱ አጥፊዎች የተባሉት ነብያችን ሰለላሁ ዐለይሂ ወሰለም እንደጠቀሱት ሽርክ በአላህ ማጋራት ነው መጀመሪያ የተጠቀሰው። ሁለተኛ ደግሞ ድግምት ነው። ሶስተኛ ደግሞ የሰው ልጅ ህይወትን ማጥፋት ነው። አራተኛ ወለድ መብላት ነው። አምስተኛ ደግሞ የየቲም ገንዘብን መብላት ነው። ከዛ ስድስተኛ በጦርነት ጊዜ መሸሽ፣ ሰባተኛ ደግሞ ጥቡቅ ራሳቸውን የሚጠብቁ ሙእሚኖች ሴት ሙእሚኖችን በዚና መወንጀል። ይህ ሰባቱ አጥፊ ናቸው፣ ትልልቅ ወንጀሎች ናቸው እነዚህ። ስለዚህ ከነዚህ ራሳችንን መጠበቅ ያስፈልጋል። ጥያቄ በጎን እየጻፋችሁ እሺ፣ እቀጥላለሁ። ባቡ በያኑ ሸይኢን ባብ 24ኛ ባብ ነው። ባቡ በያኑ ሸይኢን ሚን አንዋዕ ሲሕሪ ባብ አለ። በያን ግልጽ ማድረግ። አሁን መጀመሪያ ምን ጨረስን? አንድ ባብ አሁን ያለፈው ሲሕር ምንድነው ነው የነገረን አይደለም? ሲሕራ ተነገረን ምን አይነት ነው እንደሚገደሉና ኩፍር እንደሆነ ምናምን ጨረስን። አሁን ደግሞ በያን ግልጽ ማድረግ ሸይኢን አንዳች ነገርን ሚን አንዋዒ ከአይነቶች ሽርክ አፎን አሲሕር ድግምት የድግምት አይነቶችን ግልጽ እናደርጋለን እዚህ ባብ ላይ ማለት ነው። ባቡ በያኑ ግልጽ ማድረግ ሸይኢን ከአንዳች ነገር ሚን አንዋዒ አሽርክ ሚን አንዋዒ ሲሕሪ ከድግምት አይነታትን እዚህ የተወሰኑትን ግልጽ እናደርጋለን ኢንሻአላህ። قال أحمد አሕመድ አለ هو الإمام أحمد بن محمد بن حنبل الشيباني ታውቋቸዋላችሁ። ከአራቱ ኢማም ውስጥ አንዱ ኢማም ናቸው። የሐንበልይ መዝሀብ ኢማም አሕመድ ብን ሐንበል ናቸው። حدثنا እሳቸው ምን አሉ? حدثنا محمد بن جعفر ሙሐመድ ብን ጃዕፈር ነገረን አሉ። حدثنا عوف ዐውፍ ነገረን አለ ሙሐመድ ብን ጃዕፈር። አያችሁ የሐዲስ እዚህም በዚሁ ትማራላችሁ እዩት። አሕመድ ምን አሉ? ኢማሙ አሕመድ እሳቸው እንግዲህ ኪታብ አላቸው፣ የተጻፈ ኪታብ አላቸው። ልክ እንደ ቡኻሪ እንደ ሙስሊም አለ አይደለ? እሳቸውም የራሳቸው ሐዲስ የዘገቡበት አላቸው። ወደ 36,000 ነው ምናምን ሐዲስ አላቸው እሳቸው። ሱነኑ አፎን ሙስነድ አሕመድ ይባላል። ሙስነድ አሕመድ። ስለዚህ እሳቸው እዛው ምን ይላሉ? قال أحمد፣ አሕመድ ምን ይላሉ እሳቸው? حدثنا محمد بن جعفر አሉ። እሺ፣ ሙሐመድ ብን ጃዕፈር ነገረን አሉ። ከዛ ደግሞ حدثنا عوف አለ። መሐመድ ብን ጃዕፈር ደግሞ ቀጥሎ እሱ ምን አለ? حدثنا عوف፣ ዐውፍ ነገረን አለ። ከዛ ደግሞ ዐውፍ ምን አለ? عن حيان بن علاء አለ። ዐውፍ ደግሞ ከማን የወሰደው? ሐያን ብን ዓላ ከሚባል ሰውዬ። ከዛ ሐያን ብን ዓላም ደግሞ ምን አለ? حدثنا ቀጠን ብን ቀቢሳ አለ። ቀጠን ብን ቀቢሳ ነገረን አለ። አያችሁ እየቀጠለ ነው። ቀጠን ብን ቀቢሳ ደግሞ عن أبيه ከአባቱ ወሰደ። አባቱ ደግሞ ከማን? أنه سمع النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ሰምቷቸዋል። አያችሁ አይደለም? አሁን ይሄ አንድ ምሳሌ ነው። ሐዲሱን ሙሉን አመጣላችሁ፣ ከዚሁ ትማራላችሁ። የሐዲስ እውቀት እንደዚህ ነው ማለት ነው። ኢማሙ አህመድ እናውቃቸዋለን። ሐዲሳቸው ኪታባቸው የተጻፈ ነው፣ እሳቸው እናውቃቸዋለን። ከዛ በኋላ ደግሞ እነ መሐመድ ብን ጃዕፈር እዚህ የተጠቀሱ ስሞች ሁሉ በታሪክ የታወቁ፣ ስማቸው የታወቁ፣ መቼ ተወልደው መቼ እንደሞቱ፣ የት ሀገር እንደኖሩ፣ ወዴት ሀገር እንደተሰደቱ ታሪካቸው የሚታወቅ ነው። ገባችሁ? ስለዚህ እያንዳንዳቸው ይመረመራሉ ማለት ነው። ይሄ ሰውዬ ይሄኛውን አግኝቶታል ወይ? ይሄ ሰውዬ እውነተኛ ሰው ነው ወይ? እንደዚህ እየተባለ ነው ሐዲስ የሚመረመረው። እሺ፣ አንዳንድ ሰዎች እንዳይፈትኗችሁ ነው ይሄንን መነግራችሁ። ምን ይላሉ? ሐዲስ ምን ታውቆ ምን ምናምን ሊሏችሁ ይችላሉ። ግን ይሄ መሰረት ያለው የተረጋገጠ ነገር ነው እንጂ ያሉባልታ ወሬ አይደለም። ሐዲስ ማለት የተረጋገጠ ከነቢያችን ሰለላሁ ዐለይሂ ወሰለም በትክክል የመጣ ነው፣ ሰሒህ ከሆነ ማለት ነው። ተግባባን አይደለ? ስለዚህ እንደዚህ ብሎ የመጣ ነው። أنه سمع النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ሰምቻቸዋለሁ አለ። قال إن العفاية ዒፋያ እኮ والطرق ጠርቅ والطيرة طير من الجبت ከድግምት ነው አሉ። ሶስቱን ይመጣላቸዋል። ሶስቱንም እናብራራቸዋለን። ዒፋያ አሉ፣ ጠርቅ፣ ጠይራ እነዚህ ሶስቱ من الجبت ከድግምት ናቸው አሉ። ጅብት ያለው ቅድም ስናብራራ ዑመር ብን ኸጣብ በተናገረው ጅብት የሚለው ምንድነው ብለናል? ሲሕር ነው ብለናል አይደለ? ስለዚህ ጅብት ሲል እዚህ ድግምት ነው። ስለዚህ አሁን ሶስቱ የተጠቀሱት ነገሮች ድግምት ናቸው። ማን? ዒፋያ፣ ጠርቅና ጠይራ። አሁን እነሱን እዬ قال عوف፣ ዐውፍ ሲናገር ምን አለ? العفاية العفاة عفوا العيافة ዒያፈቱ የሚለው زجر الطير አለ። والطرق እሺ ምን ያህል إن عفاية
Please leave a message after the tone.
እሺ
Hello. The state has determined you appear to be eligible for a new energy relief program that may significantly reduce your utility bill
عفوا እሺ زجر الطير للتشاؤم أو تفاؤل فعند العرب قواعد ድምጽ ይሰማችኋል አይደል?
$1,000. This is not a sales Press 5 to receive additional information.
ሌላ ነገር
Press 3 to no longer receive these calls.
አንድ ጊዜ ላስተካክለው። እሺ فعند العرب እንቀጥላለን። وهي زجر الطير للتشاؤم أو التفاؤل فعند العرب قواعد في هذا الأمر لأن زجر الطير له أقسام علينا فتارة يزجرها للصيد كما قال أهل العلم في الباب الصيد إن تعليم الطير بأن እሺ ምንድነው? በወፎች ነው። ይሄኛው ዒፋያ የሚለው በወፎች ነው እንትን የሚሉት የሚደነጉ አፎን የሚጠነቁሉትኝ በወፍ የመጠንቆያ መንገድ ነው አንዱ ዒፋያ የሚለው ማለት ነው። ዒያፋ አፎን ዒያፋ የሚለው በወፍ የሚጠነቁሉት ነገር ነው። በወፎች ተፋኡል ያደርጋሉ። በወፎች ምን ይላሉ መሰላችሁ? ይሄ ዘጅሩ ጠይሪ ማለት ምንድነው? ዒያፋ ብሎ ዘጅሩ ጠይሪ አለ። የወፍ በወፍ መጠንቆል ማለት ነው። ምንድነው? ለምሳሌ ወደዚህ ወፎች ሲበሩ ወይ ደግሞ ወደዚህ ሲሄዱ ባበራራቸው ባላቸው ድምጽ በተለያዩ ነገሮች እንትን ይላሉ፣ ይጠነቁላሉ ማለት ነው። ለምሳሌ በዚህ ከበረሩ ዘንድሮ ምርታማ ይሆናል ሊሉ ይችላሉ። በዚህ ከሄዱ ዘንድሮ መንገድ ንግድ ብንወጣ አይሳካልንም ይላሉ። የሆነ እንደዚህ አይነት ነገሮች የሚሉት ነው እነሱ። ገባችሁ? ዒያፋ የሚለው ወጠርቁ ጠርቁ ማለት ደግሞ خط يخط بالأرض ምድር ላይ የሚሳል ነው። خط መስመር ነው። يخط የሚሰመር بالأرض ምድር ላይ ይስሉና የሚጠነቁሉበት ዘዴ ነው አንዱ ደግሞ። ወጠርቁ ጠርቁ ማለት ምድር ላይ የሳሉ የሚጠነቁሉበት ነው። እሺ እሺ፣ ከዛ ይሄኛው ወጠይራ የሚለው ደግሞ ወጠይረተ አንድ ነው። ይሄኛው ወፍ ነው። ይሄኛውም በወፍ ተደግሞ በወፍ ተጠቅመው የሚጠነቁሉበት ነው ወጠይራ የሚለው። من الجبت አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ሶስቱ የጠቀሱት من الجبت ከድግምት ናቸው። ሶስቱም من الجبت ከድግምት ውስጥ ናቸው። ጠይራ የሚለው ኢንሻአላህ ቀጣይ ባብ ይመጣለታል፣ ይብራራል እዛ ላይ ሌላ ላይ ራሱ ማለት ነው። قال عوف፣ ዐውፍ ሲናገር ምን አለ? አዎ፣ አሁን የቀረ ነው። عفوا። والجبت ጅብት ማለት قال حسن፣ ሐሰን ሲናገር رنة الشيطان إسناده جيد፣ እስናዱ ጥሩ ሰነድ ነው ይላል። رنة الشيطان ነው አለ። እዚህ ጋር ጅብት የሚለውን رنة الشيطان አለ። ምን ማለት ነው? وحي الشيطان ማለት ነው። የሸይጣን ወህይ የሚያወርደው ማለት ነው። ንግግሩ የሸይጣን ወህይ ነው ማለት ነው። የሸይጣን ንግግር ነው። ያው ይሄንን ማያያዝ ይቻላል፣ ችግር የለውም። ጅብት ማለት ድግምት ነው ብለናል። ያው ድግምተኛ ደግሞ ከማን ነው የሚሰማው? ከሸይጣን ነው ተቀጣጥሎ የሚሰሙት አይደለ? ከሸይጣን ነው የሚያመጡት የተለያየ ንግግሮችም። ስለዚህ የሸይጣን ዋሂ ነው ቢባልም ችግር የለውም ማለት ነው። ገባችሁ? የሚያያዝ ነው። ጅብት ሲል አንድ ቦታ ድግምት ቢላችሁ፣ አንድ ቦታ رنة الشيطان ቢላችሁ፣ رنة الشيطان አንድ ቦታ እንትን ቢል የሚያያዝ ነው። ሁሉም ተመሳሳይ ነው። አንዱኛው አንደኛውን ስህተት አያስደርገውም። ሁሉም ትክክል ነው። እዚህ ጋር ገብቷችኋል አይደለም? እሺ፣ ولأبي داود والنسائي وابن حبان፣ እነዚህ ደግሞ አቡ ዳውድና ነሳኢ የዘገቡት ነው። ወብን ሒባን፣ እነዚህ ሁሉ ሐዲስ ዘጋቢዎች ናቸው። እሺ፣ አቡ ዳውድ ታውቁታላችሁ፣ ነሳኢ አለ። እነዚህ ሁሉ ኪታቦች ሐዲሶች ጽፈው ያለፉ ትልልቅ ኢማሞቻችን ናቸው። ወብን ሒባንም እንደዛው في صحيحه በሰሒሓቸው ላይ المسند منه አለ። وعن ابن عباس رضي الله عنه፣ ابن عባስ ደግሞ አላህ መልካም ስራውን ይድለትና قال አለ፣ قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ምን አሉ? من اقتبس የተማረ شعبة ትንሽ የሆነች ክፍል ማለት ነው፣ من النجوم ከከዋክብት የተወሰነች ክፍሏን የተማረ فقد اقتبس በእርግጥም ተምሯል፣ شعبة من السحر ከድግምት የሆነን ክፍል ተምሯል። زاد ما زاد ሲጨምር ይጨምራል ይላል። ስለዚህ ምንድነው اقتبس የሚለው? تعلم ለማለት ነው። من اقتبس من تعلم የተማረ ማለት ነው። شعبة የሆነ ክፍልን ማለት ነው። من النجوم ከከዋክብት የተወሰነ ክፍልን የተማረ فقد اقتبس በእርግጥም ተምሯል፣ شعبة من السحر ከድግምት የተወሰነች ክፍልን ተምሯል። زاد ما زاد ሲጨምር ይጨምራል። ምን ማለት ነው? የከዋክብቱን ትምህርቱን ሲጨምር የድግምት ትምህርቱም ይጨምራል ማለት ነው። ምንድነው ከዚህ የምንማረው? ያው ድግምት ብዙ ጊዜ ሲደረግ አንዱ የሚደረግበት ዘዴ ምንድነው? የከዋክብት ቆጠራ ነው። የከዋክብት ቆጠራ ነው። ስለዚህ የከዋክብት ቆጠራ መማር አያስፈልግም ማለት ነው። አንዳንዶቹ በእርግጥ ለምሳሌ የከዋክብት ቦታ መማር ለአቅጣጫ ለማወቅ ምናምን ይቻላል ያሉ አሉ። ያው ለአቅጣጫ ለምናምን ከሆነ አላህም ለዛ ነው ያመጣቸው፣ ችግር የለውም። ግን በደንብ አድርጎ መማሩ አንዳንዶቹ ለእንትን ስለሚጠቀምበት ለድግምትና ለጥንቆላ ለምናምን የተወደደ አይደለም ማለት ነው። እነሱም በተማረ ቁጥር ድግምት እየተማረ ነው ያለው ማለት ነው። ድግምት ደግሞ ሁክሙን አሁን ካለፈው ባብ ተምረናል። ደግሞ በአዲስ ዘመናዊነት መጥቷል። የድሮ ብቻ ሳይሆን አሁንም በዘመናዊነት መጥቷል። ለምሳሌ ጋዜጣ ላይ ይወጣና በእንትን ይላል፣ በዚህ በዚህ የተወለደ፣ ለምሳሌ በዚህ ወር የተወለደ የዚህ ኮከብ በዚህ ኮከብ የተወለደ ነው ስም ይሰጧቸውና በዚህ የተወለደ እንደዚህ ነው። ስለዚህ አንተ ለወደፊት ምን ትሆናለህ? ስኬታማ ሰው ትሆናለህ፣ ወይ ተጫዋች ሰው ነው፣ ወይ እንደዚህ አይነት ሰው ነው፣ ወይ ቁጡ ሰው ነው ምናምን ብሎ ጋዜጣ ላይ ይወጣል። ቅርብ ጊዜ እኔ እንኳ አይቼዋለሁ፣ ቅርብ ጊዜ ማለት ነው። ስለዚህ ይሄ ራሱ ከዛው ነው፣ ይሄ የሚመደብ ነው። ዘመናዊ ሆኖ በጋዜጣ ወጣ፣ በቴሌቪዥን ተለጠፈ ምናምን ትርጉም የለውም። ስለዚህ ከእንደዚህ መጠንቀቅ አለብን ማለት ነው። ሸር ነገር ደግሞ ከሩቁ ሲታይ የሆነ እንትን ይመስላል፣ ግን ሲመጣ አያስታውቅም፣ አብሮ ሲቀላቀል አያስታውቅም። ስለዚህ ራሳችን መጠንቀቅ አለብን። ጋዜጣ ላይ ምናምን ስናይ ልጆቻችን ምናምን ወንድሞቻችን ወይ ታናሽ የሆነ ይሁን እነሱ ጋዜጣ ላይ የተዋለ ለጨዋታም ስላየሁ ነው። ለጨዋታ ተብሎም ለምሳሌ አንተ በምንድን ነው የተወለድከው ይላሉ። በዚህ ወር፣ አሃ አንተ የዚህ ኮከብ ነው፣ በዚህ ዘመን ነው ኮከብ ነህ፣ ስለዚህ ለወደፊት እንደዚህ ትሆናለህ። ለጨዋታም ለቀልድም ይሄ አያስፈልግም ማለት ነው። ይሄ ምክንያቱም በኩፍርና በሽርክ ጨዋታ የለም። ራሳችን መጠበቅ አለብን። በአዲሱ የመጣውን በዛው እንድታውቁት ነው።
رواه أبو داود وإسناده صحيح። አቡ ዳውድ ነው የዘገቡት፣ ሐዲስ ደግሞ ሰሒህ ነው። وللنسائي ነሳኢ በዘገቡት من حديث أبي هريرة رضي الله عنه አቡ ሁረይራ የዘገቡት ሐዲስ ነው። ደግሞ አሁን ነሳኢ ናቸው የዘገቡት። عفوا من عقد عقدة ማሰርን ያሰረ የሆነ من عقد ያሰረ عقدة እስርን ያሰረ የሆነ ነገር ያሰረ ማለት ነው። ባጭሩ አረብኛ አነጋገር ከዚህ በፊት እንደነገርኳችሁ መሄድን የሄደ ይላሉ፣ መራመድን የተራመደ ይላሉ። ስለዚህ من عقد عقدة ማለት ማሰርን የሆነ እስርን ያሰረ ሰው ثم نفث فيها ከዛ እሷ ላይ የተነፈሰ ثم نفث فيها ከዛ እሷ ላይ የተፋ عفوا እሷ ላይ የተፋ فقد سحر በእርግጥም ደግሟል፣ በእርግጥም ደግሟል፣ በእርግጥም ድግምት ሰርቷል። ስለዚህ ገመድ ላይ እንደሚያደርጉት የድግምት አይነት ነው። ደግሞ ገመድ ላይ ያስሩና አያችሁ አይደለም ባቡ ምንድነው ያልነው የድግምት አይነቶች አይደለም ግልጽ የሚያደርግልን አሁን የድግምት አይነቶች እየነገረን ነው። ስለዚህ ገመድን አስሮ ቋጥሮ ማለት ነው። ገመድን ቋጥሮ እቺ ጫፍ ቁጥር አድርጎ እሷ ላይ የተፋ በእርግጥም ምን አድርጓል? ድግምት ሰርቷል። ومن سحر ድግምትን የሰራ ደግሞ ومن سحر ድግምትን የሰራ فقد أشرك ሽርክ ሰርቷል። አያችሁ ومن سحر ስሕርን የሰራ ወይ ደግሞ ድግምትን የሰራ فقد أشرك በእርግጥም ሽርክን ሰርቷል። ومن تعلق شيئا ومن تعلق ያንጠለጠለ شيئا የሆነ ነገር ያንጠለጠለ አንዳችን ነገር وكل إليه ወደሱ እንዲመካ ወደሱ እንዲጠጋ ይደረጋል። እሱ ደግሞ አይጠቅመውም አይደለ? ከአላህ በስተቀር ሌላ ደግሞ ለሰውየው የሚጠቅመው ነገር የለም። እሺ وعن ابن مسعود رضي الله عنه ابن مسعود عبد الله بن مسعود ነው ሲናገር أن رسول الله صلى الله عليه وسلم قال ነብያችን صلى الله عليه وسلم ብለዋል ألا هلا عفوا ألا هل أنبئكم ما العضة ألا አሉ። ألا ማለት አንድ ሰው የበለጠ እንትን እንዲሰጠው የበለጠ አትኩሮ እንዲሰጠው ሲፈለግ ألا ይላሉ። አዋጅ ስሙ አትኩረት እንዲሰጠው ነው። هل أنبئكم ልንገራችሁ ወይ هل أنبئكم ልንገራችሁ ወይ ما العضة العضة የሚለው ምን እንደሆነ ልንገራችሁ ወይ አሉ ነብያችን صلى الله عليه وسلم። العضة ምን እንደሆነ ልንገራችሁ ወይ? عضة ማለት በራሱ ጎጂ ነገር ማለት ነው። عضة ማለት የሚጎዳ ነገር ማለት ነው። على وزن ምን ይላል بمعنى القطع ነው። وأما العضة على وزن عدة فإنها تفريق። ስለዚህ ምንድነው عضة የሚለው የሚቆርጥ ነገርና የሚለያይ ነገር ማለት ነው። መልዓضة عضة ማለት በራሱ በቋንቋ ሲተረጎም ምንድነው የሚቆርጥ ነገር ወይ የሚለያይ ነገር፣ የሚቆርጥ ወይ የሚለያይ ነገር። ነብያችን صلى الله عليه وسلم عضة ማለት ምን እንደሆነ ታውቃላችሁ ወይ አሉና ከዛ ራሳቸው ቀጥለው ምን አሉ? هي النميمة አሉ። ነሚማ ነው፣ ወሬ ማቀባበል ነሚማ ነው አሉ። ነሚማ የሚለውን ደግሞ ራሳቸው መልሰው አብራሩት። ምን አሉ? አልቃለቱ በይነ الناس በሰዎች መካከል ወሬ ማቀባበል፣ እገሌ እንደዚህ አለ፣ እገሌ እንደዚህ አለ፣ እገሌ እንደዚህ ብሎ እንደዚህ ሆነ ምናምን እያሉ ወሬ ማቀባበል ነው ማለት ነው። ማለ እሺ ምን አሉ? هل أنبئكم ألا ስሙ አዋጅ ስሙ هل أنبئكم ልንገራችሁ ወይ ما العضة ማለያየት መቁረጥ ምን እንደሆነ ልንገራችሁ አሉ። ከዛ ምን አሉ? هي النميمة እሷ ምንድናት? ነሚማ ናት። አልቃለቱ ሲያብራሯት ምን ነሚማ ምን አሉ? አልቃለቱ ማቀባበል በይነ الناس በሰዎች መካከል እገሌ እንደዚህ አለ፣ እገሌ እንደዚህ አለ፣ እገሌ እንደዚህ ሆኖ እንደዚህ አለ ብሎ ወሬ ማቀባበል ይላሉ። رواه مسلم ሐዲሱን ሙስሊም ነው የዘገቡት። ولهما عن ابن عمر رضي الله عنهما عبد الله بن عمر ሲናገር ምን አለ? أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم እንዲህ ብለዋል። إن من البيان لسحر አሉ። إن من البيان ከንግግር ውስጥ እኮ لسحر ድግምት አለ አሉ። ትክክል ነው። ከንግግር ውስጥ ድግምት አለ። ሰው አንዳንድ ሰው ሲናገር ድግምተኛ አነጋገር የሚናገር አለ ማለት ነው። ምንድነው? በጣም ሐቀን አስለን የሚናገረው ንግግር ባጢል ሆኖ እያለ ውሸት ሆኖ እያለ ግን የሚያሳምን ንግግር የሚናገር ሰው አለ። ገባችሁ? ስለዚህ እንደዚህ አይነት ንግግር ድግምት አይነት ንግግር ይባላል። እዚህ ያው የንግግርም ድግምት አለ ያለ። ስለዚህ ይህ ባብ አለቀ። ምንድነው የምንለው? በአጠቃላይ ወደ ኋላ ተመልሼ ይህ ባብ የሚነግረን የድግምት አይነቶች ናቸው። የድግምት አይነቶች ናቸው። አንደኛ አሁን የተወሰኑትን ዝም ብለን እያየናቸው እንሄዳለን። የድግምት አይነቶች ስንጠቅስ አንደኛ በወፍ ማመን። ለምሳሌ ወፉ ሲበር አይቶ ወደዛ ይቀናናል፣ ወደዚህ ሲሄድ እየሄዱ አይቀናንም፣ ዛሬ ትርፋማ ይሆናል ምናምን። ይሄ አንድ ነው በወፍ። ሁለተኛ መሬት ላይ እየሳሉ ስዕላ ስዕል እየሳሉ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብሎ መጠንቆል፣ መድገም። ስለዚህ ይሄም ራሱ አንድ ከድግምት የሚመደብ ነው ማለት ነው። አንደኛ የሸይጣን ዋሂ ደግሞ ብለናል። ሸይጣን የሚያወርደው ለጠንቋዮቹ ማለት ነው ወይ ለድግምተኞቹ። ሶስት። አራተኛ ደግሞ ከዋክብት መማር፣ በከዋክብት የሚደገም ድግምት አለ ማለት ነው። በከዋክብት የሚደገም ድግምት አለ። አምስተኛ ደግሞ የተማርነው ገመድ ማሰር፣ ገመድ እየታሰረ የቋጠሩ የተቋጠረው ገመድ ላይ መትፋት፣ ይሄ ደግሞ ሌላ የድግምት አይነት ነው ማለት ነው። ይሄ ሌላ አይነት የሌላ የድግምት አይነት ነው። ሌላ ደግሞ እዚህ ጋር ደግሞ ያመጡትኝ ንግግር ነው። አንዱ ንግግርን የአንዳንድ ሰዎች ንግግር እንደ እንትን አለ ማለት ነው፣ እንደ ድግምት አይነት ንግግር አለ ማለት ነው። ኃይለኛ ንግግር ሆኖ ሐታ የተሳሳተ ንግግር ሆኖ በሰዎች ላይ ግን ተጽዕኖ የሚያደርግ ንግግር አለ ማለት ነው። ስለዚህ ንግግሩ ያው ስህተት ሊሆን ይችላል፣ ሰውየው እንደ ሰውየው ነው ማለት ነው። እዚህ ሸህ ሲናገሩ ምንድነው ያሉት? ንግግሩ ያው ትክክል ስህተት ሊሆን ይችላል፣ ግን አነጋገሩ የሰውየው አነጋገር ግን እንደዛ አይነት ስም ያሰጠዋል ማለት ነው። እንግዲህ እሺ አንድ ባብ እንጨምራለን ኢንሻአላህ፣ ያው ቶሎ እንትን ለማለት። ባብ ማጃ የመጣ ፊል ኩሃኒ ወነህዊሂም። አሁን ደግሞ ስለ ጠንቋዮችና ወነህዊሂም እነሱን የመሳሰለ ነው። ደግሞ አሁን ባቡ ማጃ የመጣ ፊል ኩሃኒ ኩሃኖች ጠንቋዮች፣ ወነህዊሂም እነሱን ደግሞ የመሳሰለ። እስካሁን ስናወራ የነበረው ድግምተኞች ጨረስን ባብ ላይ። ሁለተኛ ደግሞ የድግምተኛ አይነቶችን አወራን። አሁን ደግሞ ጠንቋዮችንና እነሱን የመሳሰለ እናወራለን። ረዋ ሙስሊሙን ሙስሊም ዘገበ في صحيحه በሰሒሑ መጽሐፍ ላይ عن بعض أزواج النبي صلى الله عليه وسلم የሆኑ የነቢያችን صلى الله عليه وسلم ከነሱ ውስጥ ማለት ነው። ከነቢያችን صلى الله عليه وسلم ሚስቶች ውስጥ ከነሱ ውስጥ ከነሱ ዘግቦ ማለት ነው። እነሱ ደግሞ የነቢያችን ሚስቶች ከማን ዘግበው ነው? عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ከባላቸው ማለት ነው። أنه قال እሳቸው ነብዩ መሐመድ صلى الله عليه وسلم ብለዋል። من أتى عرافا عراف ወደ عراف የሄደ እኮ عراف ማለት ያው ድግምተኛ ጠንቋይ ማለት ነው። ኩሃን عراف የሚለው ልዩነታቸው ወደ ኋላ ባብ ላይ ይብራራላችኋል። ግን አሁን ዝም ብላችሁ ያው ጠንቋይ በሉት። من أتى عرافا عراف ጠንቋይ ጋር የመጣ فسأله ከዛ የጠየቀው عن شيء ስለሆነች ነገር የጠየቀው አያችሁ። من أتى عرافا ጠንቋይ ጋር ሄዶ فسأله ከዛ የጠየቀው عن شيء ስለሆነ ነገር የጠየቀው فصدقه ከዛ ካመነው بما يقول በሚለው ነገር ያመነው لم تقبل له አትቀበልም ሶላቱ አትቀበልም 40 يوما 40 ቀን ሙሉ ሶላቱ ተቀባይነት አትኖረውም ማለት ነው። ሄዶ ጠንቋይ ጋር ሄዶ ጠንቋይ የሚለውን የሰማ እውነት ነው ያለ ማለት ነው። እሺ እንቀጥል። وعن أبي هريرة رضي الله عنه አቡ ሁረይራ رضي الله عنه ምን አለ? عن النبي صلى الله عليه وسلم قال ነብያችን صلى الله عليه وسلم ብለዋል። من أتى كاهنا ጠንቋይ ጋር ሄደ من أتى كاهنا ጠንቋይ ጋር ሄዶ فصدقه بما يقول በሚለው በሚናገረው ንግግር ካመነው فصدقه بما يقول በሚለው ንግግር ካመነ فقد كفر በእርግጥም ከፍሯል ክዷል بما أنزل على محمد صلى الله عليه وسلم በነቢያችን صلى الله عليه وسلم በወረደው ላይ ክዷል አሉ ነቢያችን صلى الله عليه وسلم። ስለዚህ እዚህ ጋር ደግሞ من أتى كاهنا ጠንቋይ ጋር የሄደ فصدقه እውነት ያለ بما يقول በሚለው ጠንቋዩ በሚለው እውነት ያለ የተቀበለ فقد كفر ክዷል ከፍሯል بما أنزل على محمد صلى الله عليه وسلم ነቢያችን صلى الله عليه وسلم በወረደው ላይ በእርግጥም ክዷል ይላል። እሺ وللأربعة والحاكم أربعة አራቱ ሲባል ያው ካልተሳሳትኩ ሱነን ነሳኢ፣ ኢብኑ ማጃ፣ አቡ ዳውድና አራቱ ሱነኖች ማለት ነው።
وللأربعة والحاكم حاكم وقال صحيح على شرطهما በእነሱ ሸርጥ ደግሞ ሰሒሕ ነው በቡኻሪና በሙስሊም ማለት ነው። عن أبي هريرة رضي الله عنه አቡ ሁረይራ ነው የዘገበው ሐዲሱን። من أتى عرافا عراف ጋር የሄደ ጠንቋይ ጋር የሄደ أو كاهنا ወይም ደግሞ ጠንቋይ كاهن عراف ይመጣላቸዋል ልዩነቱ ለጊዜው ዝም ብላችሁ ጠንቋይ በሉት። فصدقه ከዛ ያመነው بما يقول በሚለው ነገር ያመነው ጠንቋይ ጋር ሄዶ በሚለው ነገር ያመነ فقد كفر በእርግጥም ክዷል بما أنزل على محمد صلى الله عليه وسلم በነቢያችን صلى الله عليه وسلم በወረደላቸው በመጣላቸው ነገር ላይ ክዷል ከፍረዋል አሉ። ولأبي يعلى بسند جيد አቢ ያዕላ በዘገበው ደግሞ بسند جيد ጥሩ በሆነ ሰነድ عن ابن مسعود ከዓብደላህ ብን መስዑድ ማለት ነው። موقوفا موقوፍ ነው ካላችሁ ምን ለማለት ነው? ንግግሩ የሶሐቢዩ ንግግር ነው ማለት ነው። موقوفا ካላችሁ የሶሐባ ስም ጠቅሶ ንግግሩ የማን ነው? የነቢያችን صلى الله عليه وسلم ሳይሆን የሶሐቢዩ ንግግር ነው ማለት ነው። በዚህ አሁን ያለፈው አለ አይደለ? ነቢያችን ተናገሩት ብለን እብን መስዑድም ተናግሮታል ማለት ነው። አዎ። وعن عمران بن حسين رضي الله عنه عمران بن حسين ደሞ ሲናገር مرفوعا አያችሁ مرفوعا ካለ ግን የማን ንግግር ነው? የነቢያችን صلى الله عليه وسلم ንግግር ነው ለማለት ነው። ወይ እሳቸው ያጸደቁት ነው ወይ ደግሞ እያዩ ያልከለከሉት ነገር እንደዚህ አይነቱ ነው ወይ እሳቸው የሰሩት። ليس منا አሉ እሳቸው ليس منا ከኛ አይደለም من تطير በገድ ያመነ أو تطير له ወይ ደግሞ ገድ የተደረገለት። እሺ አንድ ጊዜ أو تطير له አለና أمر من يتطير له مثل أن يأتي شخص ويقول سأسافر إلى مكان فلاني وأنت صاحب الطير وأريد أن أوكي ምንድነው የሚለው ይሄ من تطير በገድ ገድ ያመነ ማለት ነው። ليس منا አሉ ከኛ አይደለም من تطير በገድ ያመነ أو تطير له ወይ ደግሞ ለሱ ገድ የተደረገለት። ለምሳሌ ምን ይላል አሁን ሼክ እንደጠቀሱት ይሄድና አንድ ቦታ ለምሳሌ ይሄድና አንድ ቦታ ምን ይላል? እኔ እንደዚህ ላረግ አስቤያለሁ፣ አንተ ደግሞ ገድ በምናምን በማወቅ ጥሩ ሰው ጎበዝ ነህ፣ ስለዚህ እንደዚህ ወፍ እንደዚህ በትንልኝና ወይ የሆነ ነገር አርግና እስቲ ይቀናኛል አይቀናኝም እስቲ ንገረኝ ይለዋል። ይሄ ሌላ ሰው ገድ እንዲያደርግለት ሄዶ ጠየቀ ማለት ነው። ስለዚህ أو تطير له የተባለው እሱ ነው። አንደኛ የመጀመሪያው ተጠየረ ማለት በራሱ በገድ ያመነ በራሱ ለምሳሌ ፊት ለፊቱ ጥቁር ድመት ሲያልፍበት ምን ይላል? ኦ ዛሬ አይቀናኝም ብመለስ ይሻለኛል ብሎ ይመለሳል። እንደዚህ አይነት ማለት ነው። أو تطير له ደግሞ ቅድም እንዳልኩት ሰው ጋር ሄዶ እንዲ ገድ እንዲደረግለት የጠየቀ ማለት ነው። ليس منا አሉ ከኛ አይደለም አሉ። أو تكهن ወይ ደግሞ የጠነቆለ፣ أو تكهن له ወይ ደግሞ የተጠነቆለለት፣ أو سحر ወይ ደግሞ የደገመ፣ أو سحر له ወይ ደግሞ በሰዎች ተጠቅሞ ያስደገመ። አያችሁ። እሺ ومن أتى كاهنا አሉ ከኛ አይደለም ብለው ጨረሱ። ምን አይነቱ ليس منا ከኛ አይደለም من تطير በገድ ያመነ أو تطير له ወይ ደግሞ ገድ የተደረገለት፣ أو تكهن የጠነቆለ፣ أو تكهن له ወይ ደግሞ ያስጠነቆለ፣ أو سحر የደገመ፣ أو سحر له ወይ የተደገመለት፣ እነዚህ ሁሉ ከኛ አይደለም አሉ ነቢያችን صلى الله عليه وسلم። ومن أتى كاهنا አሉ ከዛ ቀጥለው ወደ ጠንቋይ የሄደ فصدقه بما يقول በሚለው ያመነ فقد كفر بما أنزل على محمد صلى الله عليه وسلم በነቢያችን صلى الله عليه وسلم በወረደው ላይ ክዷል። በእርግጥም ومن أتى كاهنا ወደ ጠንቋይ የሄደ فصدقه بما يقول በሚለው ነገር ላይ ያመነ ሰው فقد كفر بما أنزل على محمد صلى الله عليه وسلم በነቢያችን صلى الله عليه وسلم በወረደው ላይ ክዷል አሉ። ورواه الطبراني في الأوسط بإسناد حسن من حديث ابن عباس دون قوله ومن آتى عرافا. ይሄ ደግሞ ያሁን ያለፈውን ሐዲስ ጠበራኒ የራሳቸው ዘግበውታል። ጠበራኒ ዘግበውታል። من أتى عرافا ከሚለው ሳያካቱ من أتى عرافا የሚለውን ሳያካቱ ከታች የመጣውን ሳያካቱ ይሄው እዚህ ጋር من أتى كاهنا ይላል አይደለ? ከዚህ በኋላ ሁለተኛ ክፍል እሱን ሳያካቱ እሳቸው ዘግቦታል ሐዲሱን ማለት ነው። ግማሹን ሐዲስ ዘግቦታል ጠበራኒዩ። قال البغوي በገዊ ደግሞ ምን አለ? العراف عراف ሲያብራሩ በገዊ ምን አሉ?
العراف عراف የሚለው እኮ አሉ። እንግዲህ عراف ና كاهن የሚለው ይመጣል ብያችሁ ነበር። አሁን መጣ። عراف የሚለው እኮ الذي ያ يدعي የሚሞግት ነው፣ معرفة الأمور ነገራትን አውቃለሁ ብሎ የሚሞግት ነው። بمقدمات ከመከሰቷ በፊት። ጥያቄው አልገባኝም፣ እንደ አዲስ ጻፈው። እሺ፣ قال በገዊዩ ምን አለ? العراف عراف ማለት እኮ الذي ያ يدعي የሚሞግት ነው፣ معرفة الأمور ነገራትን አውቃለሁ ብሎ بمقدمات ከመከሰቷ በፊት። ጥያቄው የጻፋችሁት ጥያቄው አልገባኝም፣ እንደ አዲስ ጻፉት። እሺ፣ بمقدمات ማለት ገና ከመጀመሪያ ሳትከሰት አውቃለሁ ብሎ የሚናገር ነው አለ። እንግዲህ عراف ማለት ለወደፊት ባጭሩ የወደፊት አውቃለሁ የሚል ማለት ነው። يستدل بها ይጠቀምባታል እንደ ማስረጃ፣ على يستدل بها እንደ ማስረጃ ይጠቀምበታል على المسروق ለተሰረቀ ነገር። ለምሳሌ እቃ የጠፋው ካለ ለወደፊት አውቃለሁ እያለ እንደዚህ እንደዚህ እያለ እናገራለሁ የሚል ነው። على المسروق ومكان الضالة የጠፋችበት ቦታ፣ ومكان ቦታ፣ الضالة የጠፋች እቃ ቦታዋን አውቃለሁ ይላል። ونحو ذلك እነዚህንም የመሳሰለ ምንድነው? ለምሳሌ እቃ ሲጠፋው ወርቅም ይሁን ምን ይሁን ሲጠፋው እኔ እዛ አውቃለሁ ይላል። ወይ ደግሞ የተሰረቀ እቃም ከሆነ አውቃለሁ ይላል። ገና አንዲት ነገር ሳትከሰት ሰው ሳያውቃት እኔ አውቃለሁ የሚል ነው ማለት ነው عراف። وقيل ተብሏል አለ። እንግዲህ وقيل ተብሏል هو الكاهن ካሂን ነው ብለዋል። عراف ማለት ገባችሁ? ጥያቄ ነው የተጻፈው አልገባኝም። ጥያቄ ከሆነ ምንድነው አልገባኝም አንብቤው። وقيل ተብሏል الكاهن هو الكاهن ካሂን ነው ተብሏል። ገባችሁ? عراف ያልነው ቅድም አለ አይደለም? ካሂን ነው ተብሏል። عراف ና ካሂን አንድ ነው ተብሏል። ሁለቱም በቃ ጠንቋይ ነው ያሉም አሉ። والكاهن ካሂን ደግሞ ካሂን የሚለው ደግሞ هو الذي እሱ ነው፣ هو الذي እሱ ነው يخبر የሚናገር عن مغيبات ስለ مغيبات ስለ ድብቅ ነገሮች في المستقبل ለወደፊቱ ስለ ወደፊት ድብቅ ነገሮች የሚናገር ካሂን ይባላል። ጠንቋይ ካሂን ይባላል። وهو الذي እሱ ነው يخبر عن المغيبات ስለ ገይብ የሚናገር في المستقبل ስለ ወደፊት ማለት ነው። وقيل ደግሞ ተብሏል ካሂን ማለት ነው الذي يخبر የሚናገር ነው عما في ضمير ضمير ውስጥ ያለ እንትን ውስጥ ማህፀን ውስጥ ያለ የሚናገር ማለት ነው። እሺ፣ ወልካ ይሄን ነው ተባለ። ምንድነው አሁን ከዚህ الذي يخبر عما في ضمير ሆድ ውስጥ ያለ የሚናገር ነው። ስለዚህ ካሂንና عراف አንዳንድ ጊዜ አንድ አይነት ተደርገው ይወሰዳሉ፣ አንዳንድ ጊዜ ደግሞ የተለያየ ይሆናሉ። ግን ተመሳሳይ ነው ትርጉማቸው። እሺ፣ ካሂንም ብትባሉ عراف የጠንቋይ አይነቶች ናቸው። በአማርኛ የምንላቸው ሁሉንም ጠንቋዮች ናቸው። አንዳንዶቹ ይለያዩታል። አሁን እንዳልኩት ካሂን ማለት ስለ ወደፊት እናገራለሁ የሚል ነው አሉ። እንትን ደግሞ عراف ማለት ደግሞ የጠፋ ዕቃ የጠፋ የተሰረቀ ዕቃ አውቃለሁ የሚል ነው አለ። ያያችሁ ልዩነቱ እንዴት እንደሚያስቀምጡት እንደዚህ ነው። ግን ያው ሁለቱም የጠንቋይ አይነቶች ናቸው። ጠንቋይም አንድ አይነት ናቸው የሚሉም አሉ። وقال أبو العباس ابن تيمية አቡ العباس شيخ الإسلام ኢብን ተይሚያ ማለት ነው ሲናገሩ ምን አሉ እሳቸው? العراف عراف እኮ اسم ስም ነው፣ للكاهن የጠንቋይ ስም ነው። والمنجم منجم ማለት ደግሞ በከዋክብት እየተጠቀመ የሚጠነቁል የሚደግም ማለት ነው። الرمال በአሸዋ ላይ እየሰራ የሚደግም የሚጠነቁል ማለት ነው። ونحوهم እነሱን የመሳሰለ፣ ونحوهم እነሱን የመሳሰለ ممن يتكلم የሚናገር في معرفة الأمور ነገራትን አውቃለሁ የሚል بهذه الطريقة በእነዚህ መንገዶች አያችሁ፣ ሸይኹል ኢስላም ኢብኑ ተይሚያ ደግሞ ሲናገር ምንድነው ያለው? عراف ጠቅላይ ስም ነው አለ ማለት ነው። አያችሁ፣ عراف ምን ያጠቃልላል አለ? اسم ነው አለ። ስም ነው ለማን? للكاهن ለካሂን ስም ነው። ካሂን ጠንቋይ ያልነው منجم በከዋክብት ተጠቅሞ የሚጠነቁል፣ والرمال በአሸዋ ላይ በመሬት ላይ እየሳለ የሚጠነቁል፣ ونحوهم እነሱን የመሳሰለ እነዚህን ሁሉ የመሳሰለ ምን ይባላል አለ? ካሂኑ፣ ሙነጅሙ፣ ረማሉ ይሄ ሁሉ ምንድነው አለ? عراف ነው አለ ማለት ነው። عراف ጠቅላይ ስም አደረገው ሸይኹል ኢስላም ኢብኑ ተይሚያ። ممن يتكلم የሚናገር في معرفة الأمور ነገራትን አውቃለሁ እያለ بهذه الطرق በእነዚህ አይነት بهذه الطريق በእነዚህ መንገዶች ማለት ነው። በእነዚህ አሁን ባልናቸው በከዋክብት በአሸዋ በምናምን አውቃለሁ የሚል እንትን ይባላል ማለት ነው። عراف ይባላል። አጠቃላይ ስማቸው عراف ነው ይባላል ማለት ነው። وقال ابن عباس ابن عباس ደግሞ رضي الله عنه ሲናገር ምን አለ? في قوم በህዝቦች ላይ ነው አለ። يكتبون ይጽፋሉ፣ አባጃድ የሚጽፉ ናቸው። አባጃድ ማለት هي أبجد هوز حطي كلم سعفوس ነው መሰለ قرشت خزن በغزን የሚል አለ አይደለ? እዚህ አሊፍ ባ ስትማሩ አሊፍ ባ ላይ መጨረሻ ላይ የሚያስቀምጡት አሉ ሐርፎችን ሁሉ የያዘ ሐርፎችን የአረብኛ ሐርፎችን ብቻ የአረብኛ ሐርፎችን እየተጠቀሙ ምናምን ይጠነቁሉ ማለት ነው። في قوم በህዝቦች ላይ ነው يكتبوا የሚጽፍ አባጃድ የሚጽፉ ናቸው። وينظرون ይመለከታሉ في النجوم ከዋክብት ላይም ይመለከታሉ አለ። አያችሁ፣ እብኑ አባስ ደግሞ ምን አለ? عراف ማለት ምንድነው አለ? አባጃድ የሚጽፉ ከዋክብት የሚጠቀሙ አለ። ما أرى አላይም አለ من فعل ذلك አላህ ዘንድ ይህንን የሚሰሩ የላቸውም። عند الله አላህ ዘንድ من خلاق እጣ የላቸውም። አላህ ዘንድ እንደዚህ አይነት ስራ የሚሰሩ እጣ የላቸውም። የውመል ቂያማ እጣ ምንም የላቸውም አለ። ያው የጀነትን ምንም አያገኙም ለማለት ነው። ስለዚህ የእብኑ አባስና የአቡል አባስ ተመሳሳይ ነው። እብኑ አባስ ረዲየላሁ ዐንሁ አብዱላህ ኢብኑ አባስ ሰሐቢይ ነው። እዚህ ጋር አቡል አባስ ኢብኑ ተይሚያ ደግሞ ሸይኹል ኢስላም ታላቁ ዓሊም የዛሬ 700 ዓመት ምናምን አካባቢ የነበረ ነው። ስለዚህ የሁለቱ ንግግር ይመሳሰላል ትንሽ። ለምን عراف የሚለውን እንደ ጠቅላይ ነው ሁለቱም የተጠቀሙት አይደለ? عراف የሚለውን ሸይኹል ኢስላም ምን አለ? ካሂንን፣ ሙነጂን፣ ረማል ሁሉ ያጠቃልላል አለ። እብኑ አባስ ደግሞ عراف የሚለው ምን አለ? አባጃድ የሚሰሩ نجوم የሚጠቀሙ ብሎ ጠቅለል አድርጎ ስም ሰጠው። ስለዚህ በዛ መሄድም ይቻላል ማለት ነው። እንደሱም ይሻላል መምረጡ። ስለዚህ عراف ማለት ምንድነው? ጠንቋይ ነው ማለት ነው። አያችሁ፣ عراف ማለት ምንድነው? ጠንቋይ። አጠቃላይ ጠንቋይ ምን ይባላል? عراف ይባላል። ካሂን የሚባለው ምናልባት ለምሳሌ ጂን እየጠራ የሚጠነቁል ይሆናል። አያችሁ፣ ካሂን ምንድነው? ጂን እየጠራ የሚጠነቁል ሊሆን ይችላል። ሙነጅም ደግሞ ከዋክብት እየተጠቀመ የሚጠነቁል ነው። ረማል ደግሞ ምንድነው? ባሸዋ በመሬት እየሳለ የሚጠነቁል። አያችሁ አይደለ? ሌሎቹ የሆነ አይነት ጥንቆላ ናቸው። عراف ደግሞ ምንድነው? የጠቀለለ ጠንቋይ ነው ማለት ነው ስሙ። እንደዚህ መሰለኝ፣ الله أعلم። ما أرى አላይም አለ እብኑ አባስ እነዚህ ከሚሰሩ ሰዎች من فعل ذلك እነዚህ ከስራቸው عند الله አላህ ዘንድ من خلاق እጣ ምንም የላቸውም አለ እብኑ አባስ ሲናገር። ስለዚህ እንደዚህ ነው። እነዚህ ይመስላሉ ጥንቆላ። ጥያቄው ናቸዋለሁ። እሺ፣ ከዚህ ባብ ደግሞ የምንማረው ምንድነው? ጠንቋይ ስለ ጠንቋይና ስለ አምሳያዎቹ ነው ያየነው አይደለ? አንደኛ አፎን እሺ ይቅርታ፣ መን አተ عرافا አለ። ዝም ብዬ ጠቅያውን ብናገር ይሻላል። ጠንቋይ ጋር ሄደ አንደኛ 40 ቀን ሶላት ተቀባይነት አይኖረውም። ሌላ ደግሞ ጠንቋይ ጋር ሄዶ የሚለውን ያመነ የሰማ ሰው እውነት ነው ብሎ የተናገረ ያመነ ሰው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ያመጡትን ትምህርት የወረደላቸውን ክህዷል፣ ከፍሯል ማለት ነው። ስለዚህ ጠንቋይ ጋር እንደዛው ነው ማለት ነው። ያስከፍራል። ትክክል እውነት ይናገራሉ ብሎ ማመን ተደጋግሞ እንደመጣ የሚያስከፍር ስራ ነው ማለት ነው። ጠንቋይ ጥርጥር የለውም፣ ራሱ ሰውየው ራሱ ገይብ አውቃለሁ ስለሚል ጥርጥር የለውም። ከዚህ በፊት እንዳለፍነው ሞት ነው ፍርዱ፣ ያው ኩፍር ነው ካልተበተ። ሌላ ደግሞ እዚህ ውስጥ ምን አይተናል? የጥንቆላ አይነቶች አይተናል። አንደኛ ምን ተምረናል ከዚህ? عراف የሚለው ጠቅላይ ስም እንደሆነ፣ ከዛ የተለያየ አይነቶች ደግሞ እንዳሉ፣ عراف ማለት ጠንቋይ ነው። ከዛ ደግሞ የተለያየ አይነት ለምሳሌ ካሂን አለ፣ ጅኒ እየተጠቀሙ የሚጠነቁሉ አሉ። ሙነጅም አለ፣ ከዋክብት እየተጠቀሙ የሚጠነቁሉ አሉ። ረማል አለ፣ አሸዋ ላይ እየሳሉ የሚጠነቁሉ አሉ። ወፍ እየላኩ የወፍ በረራ እያዩ የሚጠነቁሉ አሉ። እጅ ላይ የተሳለም እየሳሉ የሚጠነቁሉ አሉ። የፍንጃል ደግሞ ቡና ተጠጥቶ ሲጨርስ እያዩ የሚጠነቁሉ አሉ። ብዙ አይነት ማአት ጥንቆላ አለ። በየባህሉ፣ በየሀገሩ፣ በየአኗኗሩ ዘዴ ብዙ አይነት ጥንቆላ አለ። ይሄ ሁሉ ጥንቆላ ውስጥ عراف ውስጥ የሚገባ ነው ማለት ነው። ስለዚህ ሁሉም ይሄ ሁሉ ሽርክ ያው ገይብ አውቃለሁ የሚል ስለሆነ የሚጠነቁለው ከሽርክ ይገናኛል፣ ያው ኩፍር ነው ማለት ነው። እሺ፣ ሌላ ደግሞ ከዚህ ባብ የምንማረው የተለያዩ ያው ንግግሮች ነው። አሁን በንግግር እንትን ብያለሁ፣ ጠቅልያለሁ። ስለዚህ ከእንደዚህ አይነት መራቅ ያስፈልጋል። ጥያቄው ደግሞ ኢንሻአላህ እመጣበታለሁ። አንድ ሰው ለምሳሌ እቃ ጠፍቶበት እንደተባለው እቃ ጠፍቶበት እቃ አንተ ወስደሃል ብሎ ቢማረጋገጥ በእርግጥ ጥንቆላ አይደለም፣ ጥንቆላ አይደለም። ለምን? ሰውየው ያለው ከሆነ አይቶ ከሆነ ለምሳሌ የሚጠረጥረው ሰው ይኖረዋል። የሚጠረጥረው ሰው ኖሮት በጥርጣሬ አንድ ሰው ሊል ይችላል። በእርግጥ ወንጀል ነው አይባልም። እስካላረጋገጥን ድረስ አንድ ሰው ዝም ብለን ዘለን አንተ ነህ ማለት አይቻልም። አስለን መጀመሪያው ነው። ግን ከጥንቆላ አይመደብም። ዝም ብሎ ግን ምንም ሳይኖረው ለምሳሌ መንገድ ላይ ዝም ብሎ አውቃለሁ ብሎ የጥንቆላ ከሆነ ያን ጥንቆላ ሊሆን ነው። ግን እቤት ውስጥ ለምሳሌ አብሮት የሚኖር አንድ ሰው ለምሳሌ በባህሪ የሚጠረጥረው ሊኖር ይችላል። ስለዚህ አይ እሱን የወሰደው ቢል ይህ መጥፎ ጥርጣሬ ነው እንጂ የሚባለው ጥንቆላ አይደለም። ስለዚህ በዛ ሊጠየቅበት ይችላል። አላሁ አለም። እንትን